አሚን መልቲሚዲያ ፕሮዳክሽን።
ሀያት ልብ አንጠልጣይ ታሪክ ክፍል 6። ደራሲ ሀያት፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። የሰጠችኝን ወረቀት ስከፍተው የኔ የውዷ እናቴ ጽሑፍ በጥቁር ብዕር ጎልቶ ሰፍሮ ይገኛል። እንዲህም ይላል። አሰላሙ አለይኩም የኔ እንቁ፣ የኔ ጀግና፣ ይህች አዱኛ እኛ እንደፈለግናት አትሆንልንም። የአላህ መሻት ነች። የዛኔ ስትመጪ ከጎንሽ የምርቀው ታምሜ ስለነበረ ነው። ልሞት ቀናት እየቆጠርኩ ነበር። ካለኔ መኖርን እንድትለምጂ ብዬ ነው። ከ5 ወር በፊት ታምሜ ሕክምና ሳላገኝ ቆየሁ። እቴቴም በስንት ጉትጎታ እንድሄድ አደረገችኝ። ስሄድ ግን ቀላል አልነበረም። የደም ካንሰር እንዳለብኝና ብዙ ብር ለሕክምናው እንደሚያስፈልገው አበሰሩ። አማራጭ አልነበረኝም። ለእቴቴ ምንም እንደሌለብኝ ዋሸኋት። አንቺንም ለእሷ አደራ ልሰጥሽ ስዘጋጅ እሷ ቀደመችኝ። ማንም እንደሌለሽ አውቃለሁ። ነገር ግን እኔ ለአላህ አደራ ሰጥቼሻለሁ። ልጄ እባክሽ እንዳትልፈሰፈሽ፣ ከህልምሽ እንዳትዘነበይ። አውቃለሁ ሰውን ማጣት ህመሙን። እኔ ግን ልፍስፍስ ልጅ አላሳደግኩም። የኔ ብለህ ላንቺ ብዙ ዋጋ ከፍያለሁ። ትምህርትሽን አታቋርጪ። ተመርቀሽ እንድታኮሪኝ አደራ። አባትሽ የሰጠኝን አደራ ላንቺ ልሰጥሽ። በዲንሽም እንዳትሰንፊ፣ በቀላሉ አትበገሪ፣ ቁንጅናሽ እንዳያታልልሽ። ሁሌም የምልሽን አስታውሽ። ቆንጆ የሚያስብልሽ ሀያ ክብርሽ እንጂ ፊትሽና መልክሽ አቋምሽም አይደለም። አደራ ልጄ፣ ስኬታማ ሆነሽ ወልደሽ እናት ሆነሽ ከአፈር በታች ብሆንም አስደስችኝ። ልክ እንደ አባትሽ አይነቱን ጀግናውን ባል ምረጭ። ከነ ስህተቶችሽ ተቀብሎ የሚያርምሽን ከጎንሽ የሚቆመውን መልክሽን ፈልጎ የመጣውን በጭራሽ እንዳትመርጭ። ምርጥ እናት ሁኚ፣ ምርጥ ልጆችን ታፈሪ ዘንድ። በእያንዳንዱ እንቅስቃሴሽ የኔን ቃል አስታውሺ። ሲደክምሽ ሲከፋሽ የኔን የእናትሽን ቃል አስታውሺ። እኔ ለአላህ አደራ ሰጠውሽ። 2 ወር ሙሉ በአፍና በአፍንጫዬ ደም እየፈሰሰ ተሰቃይቼ ስሞት ከጎኔ ብትሆኚ ታዝኚ ነበር፣ ትከፊብኝም ነበር። ሩሄ እስክትወጣ ማንም እንዳይነግርሽ ስትደውይ ሰበብ እየፈጠርን የደበቅንሽ ላንቹ ብለን ነው። እንዳታዝኝብኝ ብቸኛዋ ልጄ፣ ጠንከር በይ። ልሞት ቀን ስቆጥር ይሄን ወረቀት ስትረጋጊ እንድትሰጥሽ ነው የሰጠኋት። ስናፍቅሽ ዱዓ አድርጊልኝ። እወድሻለሁ ቃል በማይገልጹት ልኬት። የኔ ብልህ፣ የኔ የዋህ፣ የኔ ውብ ጠንካራዋ ልጄ፣ ነገ በጀነት ላያት እፈልጋለሁ። የምትይበትን ቦታ ከአላህ ትዕዛዝ እንዳያርቅን ዱዓሽን ቀብሬ ውስጥ ሆኜ እናፍቀዋለሁ። ቻው፣ ጠንካራ ሁኚልኝ። ወሰላሙ አለይኩም ይላል። እምባዬ ወረቀቱን አረጠበው፣ ሐዘኔን ቁስሌን አበረታው። እሷን ያቀፍኩ ይመስል ወረቀቱን ታቅፌው ትኩስ እንባ ከጉንጮቼ ለጉድ ይፈሳሉ። ኡሚ መጠው ተቆጡኝ። አይሲ አቅፋኝ ታለቅሳለች። ብሶብኝ ቁጭ አለ። ትዝታዋ አሳመመኝ። እህል አልቀምስም ብዬ አስቸገርኳቸው። ከዚህ ይልቅ አርባ ምንጭ ይሻላል ብለው ይዘውን ጉዞ ጀመርን። እናቴ መጣ እስክትሸኘኝ ተስፋ ሳልቆርጥ ጠበቅኩኝ። ከየት ልትመጣ? እናቴን አፈር ውስጥ ጥያት ተወልጄ ያደግኩባትን ጅማን ለመጨረሻ ጊዜ አይቻት ተሰናበትኳት። የቤት መኪና ስለነበረ ብዙ መንገዱ አላዘገየንም። አርባ ምንጭ ገባን። ሀ ብዬ ያለ እናቴ ህይወትን ጀመርኩ። አንድ ወር ሞላኝ። ወደ ትምህርቴ ተመለስኩ። በአካል ብቻ መንፈሴ ተረብሿል። ሰው ያስጠላኛል። ሰው መቅረብ ሞት ይመስለኝ ጀመር። ህይወት አንድ በአንድ ነጥቆ አስተምሮኛል። የነካሁት ሁሉ ይነዳል። ሰው በሞላበት ምድር ያለ ዘመድ ቀረሁ። አይሰል ስትቀርበኝ እኔ ስርቃት ሐዘኔን ለብቻ አምቄ መኖርን ቀጠልኩ። ውጤቴ ሁሉ ወረደ። ህይወቴ ተስፋ አጥቶ በሐዘን ደቀቀ። ከሰዓት class እንዳለ እያወቅኩኝ ተኝቼ ዋልኩ። ራሴ ይነዳል። በእንባ ብዛት አይኔ ፍም መስሎ ሲከደን ተኛሁ። ስነቃ አይሲ ራሴን ጨርቅ በውሃ እየነከረች ትይዝልኛለች። ስነሳ አቅፋኝ ሀዩ ለምን ትሸሽኛለሽ?
እኔ እህትሽ አይደለም? ህመምሽ እኮ ይገባኛል። አብሬሽ ልታመም፣ ማልቀስ ስትፈልጊ አብሬሽ ላልቅስ። እባክሽ ከኔ አትራቂ። ተነስቼ ጥያት ስሄድ አየሽ፣ አንቺም እንደ ሌሎቹ ነሽ። ቃልሽን አጥፈሽ አልተውሽም ብለሽ ተውሽኝ። ሄጄ አቀፍኳት። ወደ ቤት ካልሄድን ብላ ድርቅ አለች። እሺ ብያት ሄድን። ኡሚ በጣም ተቆጣችኝ። ሲንከባከቡኝም አመሹ። ሲያጨናንቁኝ ንፋስ ልቀበል በሚል ሰበብ ወደ ውጭ ወጣሁ። ጨረቃ ብርሃኗን በምድር አስፍራ አብርታለች። እምባዬን ላስቆም ብፈልግ አልችልም። ልምድ ሆኖበት መገደብ ተሳነኝ። በየደቂቃው በየሴኮንዱ እናቴ ትዝ እያለችኝ ከትዝቷ ጋር እምባዬ ይፈሳል። ከውሃ ላይ የእግር ኮቴ ሰምቼ ስዞር አሚር ነበር። ከአጠገቤ ካለው ወንበር ትንሽ ራቅ ብሎ ለመቀመጥ እየተደላደለ የአይኔን እንባ ተመልክቶ ሰውን ማጣት ይከብዳል አይደል? ምን ጥያቄ አለው? ሀዩ ለመጀመሪያ ጊዜ ሀዩ ብሎ አቆላምጦ ሲጠራኝ በሐዘን ውስጥ ሆኜ አላስተዋልኩትም ነበር። ከጊዜያቶች በኋላ ነበር ወደ ቀልቤ ስመለስ ያስተዋልኩት። አንዳንድ ጊዜ ጭራሽ እናጣቸዋለን ብለን የማናስባቸውን ሰዎች እንነጠቃለን። ቁስሉ ከባድ ነው፣ ቶሎም አይደርቅም። ቢደርቅም እንኳን እየመረቀዘ ህመሙ ይበረታል። ሰውም እንድትጠይ ያደርግሻል። የመኖር ጣዕሙን የሚያጠፋብሽ፣ ማንነትሽን ያሳጣሻል። ህመምሽን እረዳዋለሁ። እንዳንቺ ላይከር ይችላል። አንቺ ያጣሽው ብቸኛዋን መጠጊያሽን እናትሽ ነው። ይከብዳል። መቼስ አይሰል ስለኔ ነግራሻለች። ኢክራም የምትባል ሴት ህይወቴን ጨለማ እንዳደረገችው ታውቂያለሽ። በእሷ ምክንያት ሴት ጠላሁ። ሴት ልጅ ጭራቅ እንጂ ሰው አትመስለኝም። ጥላቻ እንጂ ፍቅር የለኝም። እናቴና እህቴ ሴት ባይሆኑ እንጃ በኢክራም የተነሳ ብዙ ሴቶችን ማሰቃየት ለእኔ ድል ይመስለኝ ጀመር። በፍቅርም ካጠመድኳቸው ወዲህ በእኔ እንዲሰቃዩ እኔ የተሰቃየሁትን ስቃይ እነሱ እንዲቀምሱት ፈለግኩ። ከአላህ አራኩ። በዚህ ቆሻሻ ህይወት ስታመም የምወደው አባቴ አንድም ቀን በማላስበው መልኩ እኛን ለሴት ብሎ ተወን። እናቴን በሱ ምክንያት ለአመት ታመመችብኝ። ህይወት ዞረብኝ። ብር ተሸክሜ ሰላምን መግዛት ተሳነኝ። እዚያ በሰው ሀገር መጥፎ ነገር ውስጥ ራሴን ከተትኩት። ሱስ ውስጥም ገባሁ። በሴት ጥላቻ ራሴን አጨለምኩ። ከዚያ ቆሻሻ ማንነቴ አንድ ጓደኛ አወጣኝ፣ ወደ አላህ አስጠጋኝ፣ ድልድይ ሆነኝ። ከሱሴ አገገምኩ። ግን የሴት ጥላቻ ሊያስቀይረኝ ተሳነው። መልኬን እያዩ እየተንጋጉ ሲመጡ ልባቸውን እየሰበርኩኝ መሸኘቴን መተው አልቻልኩም። ቀስ በቀስ ከሰው ራሴን እያገለልኩ አላህዬን ተጠጋሁ። ያንን ጊዜ የቆሸሸውን ልቤን ተቀብሎ አነጻኝ። መልካም ማድረግ ባልችል እንኳ ሴት ልጅ አጠገብ ላልደርስ ቀና ብዬም ላላይ ቃል ገባሁ። የፈረሰውን ማንነቴን ቀስ በቀስ ገነባሁ። ሀያት፣ ይህች ምድር ለደካሞች አትሆንም። ራስሽን ከጨለማ ውጪ። አንድ ሁለት እርምጃ ከዚህ ተራምደሽ ከገባሽ ሰምጠሽ ትቀሪያለሽ። መውጣቱ ይከብድሻል። እንባሽን ደብቂ፣ እያመመሽም ቢሆን ሳቂ። የእናትሽን ቃል እንዳትረሽ። ይህን ሁሉ የምነግርሽ እኔ ወደ ገባሁበት ጨለማ ገደል አፋፍ ላይ ስላየሁሽ ነው። ተነስቶ ጥሎኝ ሄደ። ያወራውን ደግሜ እያስታወስኩ ብርዱ በረታብኝና ገባሁ። አይሲ መኝታችንን እያነጣጠፈች ፍለጋ ልወጣ ነበር እኮ፣ የት ቆይተሽ ነው? እያለቀሽ ነበር አይደል? አይኔንን እየተመለከተች ከፊቴ ስለምታውቅ አልዋሻትም። ወደ መኝታ ቤታችን ሄጄ ከአልጋው ጠርዝ ሄጄ ስቀመጥ ከጎኔ መጣ። ሆቤ አንቺነትሽ ናፈቀኝ፣ ፈገግታሽ፣ ጨዋታና ሳቅሽ ራበኝ። ጠንካራዋ ሀያት የት ገባች? ትላንት ያልፋል እያለች ስታጽናናኝ የነበረችው ሀያት የት ሄደች? ቆይ ጥንካሬዋ የት ገባ? ሀዩ የትላንቷን ሀያትን እናፍቃታለሁ። ከአይኗ እንባ ጠፍቶ የማይበትን ቀን እናፍቃለሁ። አውቃለሁ ጉዳቱን ቁስልሽንም እረዳዋለሁ። ወራቶች ተቆጠሩ፣ ግን ከአይንሽ እንባ ሳይለይ እናትሽን መለሻት። ይበልጥ ቃሏን አደሯን በልተሽ አሳዘንሻት እንጂ። የኔ ቆንጆ ባክሽ እንደዚህ አትሆኚ። ይሄው እኛ ቤተሰቦችሽ ነን። እኔ አላሳዘንሽም? ያላንቺ ማን አለኝ?
በዚህ ሁኔታ ከዘለቅን እንዳላጣሽ ሰጋለሁ። እስኪ ራስሽን ተመልከቺ። ገርጥተሻል እኮ ጠቁረሻል፣ መልክሽ ጠፍቷል። ያች ቆንጆዋ ጓደኛዬ ፈገግታዋ ጭንቀትን የሚያስረሳዋ ጠንካራዋ ሀያት፣ እሷን እፈልጋታለሁ። ሀዩዬ በረቢ ወደ ራስሽ ተመለሽ። ውጤትሽን ተመልከቺ እስኪ። A+ ነበርሽ፣ አሁንስ F ብቻ ነው ውጤትሽ። አሁንም ግን አልረፈድም። ዳግም ጠንክሪና ከተሰበርሽበት ተነሽ፣ እኔ ምርኩዝ ልሁንሽ እያለቀሰች ለመነች። ጥያት ጥቅልል ብዬ ተኛሁ። እንቅልፍ አልወስዳለኝ፣ ቅዠትም አስቸገረኝ። ልጄ አዝኜብሻለሁ። ቃሌን አጥፈሽ አደራዬን በላሽ። እኔ እንደዚህ አይነት ልፍስፍስ ልጅ አላሳደግኩም። እማዬ በህልሜ እየመጣች ታስጨንቀኛለች። ውስጤ የተረባበሸብኝ። ተነስቼ ቁጭ አልኩኝ። የእውነት ነው ራሴን አጥቼዋለሁ። እናቴን ላልመልሳት ነገር ራሴን ጎድቼዋለሁ። እስኪ በቃኝ አልቅሼ ግን መች መለስኳት? እማዬ አደራሽን አልበላም። ተነስቼ ሻወር ወስጄ አይሰልን እንዳረብሻት ሳሎን ሂጄ ቁርአን መቅራት ጀመርኩ። ሱብሂ አዛን ሲያሰማ ሰግጄ ለእናቴ ዱዓ አደረግኩላት። ኢላህዬን እንድሶብር ብርታት እንዲሰጠኝ ተማጸንኩት። ተነስቼ አስቴርን አግዣት ቁርስ ሰራርተን ጨረስን። ኡሚ ማመን አልቻለችም። በጣም ነበር ደስ ያላት። አይሴ ደስታዋን ልትገልጸው ቃላት ከበዳት። አሚርም በመለወጤ ደስ ያለው ይመስላል። ውድቀት ያለ ነው። መከፋት፣ መሰበር የህይወት አካል ነው። ግን ከወደቅንበት እዚያው ተሰባብረን መቅረት ደካማነት ነው። ለሰዎች ደስታ ስንል እንኖራለን። እኔ ለእናቴ ለአይሴ፣ ለኡሚ፣ ሌሎችም በዙሪያዬ ላሉ በእኔ መሰበር ለሚያዝኑ ስል ከወደቅኩበት ተነስቼ የእናቴን አደራ ቃሏን ልሞላ ጉዞ ጀመርኩ። ውስጤ እየታመመ ችዬ ግን ተነሳሁ። አይሲም እኔም ዶርምን ለቀን እየተመላለስን እንድንማር ኡሚ በስንት ጉትጎታ አሳምነው እቃችንን ጠቅልለን እቤት ገባን። ጊዜ መንጎዱን ቀን መሄዱን አላቆመም። እናቴን ካጣኋት ዓመት ሞላኝ። የሶስተኛ ዓመት የፋርማሲ ተማሪ ሆኛለሁ። የትላንትናዋ ልፍስፍሷን ሀያትን ጥዬ የእናቷን ልጅ ሀያትን ገንብቻለሁ። እናቴ በጣም ትናፍቀኛለች። ከአቅሜ በላይ ሲሆን ቁስሌ ሊደርቅ ጥቂት ሲቀረው እየመረቀዘ ህመሙ ይበረታል። ሆድ ይብሰኛል። እንባዬም ያለ ገደብ ይፈሳል። ጩሂ ጩሂ ይለኛል። ሰው የሌለበት ሄጄ አፍኜ የያዝኩትን ነበልባል እሳት ልተፋው ፈልጋለሁ። ግን መጠንከር እንዳለብኝ ሳስብ ደግሞ እያመመኝም ቢሆን እየሳኩ የውስጤን ወላፈን የሚያጠፋ ሳቅ ስቃለሁ። በዙሪያዬ ላሉት ሰዎች ሁሉንም ሸፍጌ ደስተኛ መስላለሁ። አይሲ ከፊቴ ትረዳኛለች። ህመሜን ቁስሌን ሳልነግራት ታነበዋለች። ኡሚም ብትሆን ከአይሲ ከልጇ በላይ እንዳልከፋባት ትሳሳልኛለች። አንድ ሁለት እያልን የአይሲ ምረቃ ተቃርቦ 2 ሳምንት ሲቀረው እኔ ደግሞ አንድ ዓመት ይቀረኛል። በዚህ የጊዜ መሃል ግን አንድ ነገር ተፈጥሯል። ለመጀመሪያ ጊዜ ፍቅር ያዘኝ፣ ያውም ሴት ከሚጠላው አሚር። ባላሰብኩት መንገድ በሱ ተሸነፍኩ። አሚር በወር አንዴ ነበር የሚመጣው። አሁን ግን 2-3 ጊዜ እየመጣ ይሄዳል። ስብዕናው፣ አስተዋይነቱ፣ ለአላህ ያለው ፍራቻ፣ ለቤተሰቦቹ ያለው ፍቅር እኔን አሳስሮ አስቀመጠኝ። እሱ ይውደደኝ ይጥላኝ በቅጡ ሳላውቅ እኔ ለብቻዬ 3 ዓመት ሙሉ መውደዴን ሳላሳብቅ ወደድኩት። በስጁዴ መሃል ሁሌም ሐላሌን እንዲያደርግልኝ ኢላሂን እማጸነዋለሁ። ግን አሁንም አላህን አይ የውሸቴን ነው ኢላሂ፣ እሱን እንድጠላው አድርገኝ፣ ከልብ ያስወጣልኝ። እኔ የነካሁት ነገር ሁሉ ይነዳል። ውዴታ ለእኔ አይዘልቅም። የምወዳቸውና የሚወዱኝ ሁሉ ብዙም ሳይቆዩ ጥለውኝ ይሄዳሉ። ድጋሚ መሰበር አልችልም። ብርታቱ የለኝም። እንድጠላው ብዙ ሞከርኩ፣ ሸሸሁት። ብሶብኝ ቁጭ። ናፍቆቱ ሌላ ህመም ሆነብኝ። ቀኑ እሮብ ነው። የዛሬ ሳምንት የአይሲ ምርቃት ነው። Busy ሆናብኛለች። የኔ ልዩ አስቴር ዘመድ ጥየቃ ስለሄደች የቤቱን ስራ ኡሚ ለብቻቸው ከሱቁ ጋር አልቻሉትም። Class ስላልነበረኝ ኡሚን ሱቅ እንዲቀመጡ እኔ እንደምሰራው ነግሬያቸው በግድም ቢሆን አሳምኛቸው ወደ ስራ የገባው። ቤቱን ሳጸዳዳ ብዙ ሰዓት ፈጀብኝ። ሁሉንም ክላሶች አጽድቼ የአሚርን ክፍል አሚር ከእንቅልፉ ስላልነቃ ትቼው እቃ ለማጠብ ወደ kitchen ገባሁ። እሱን ጨርሼ በአንድ በኩል ምሳ እየሰራው በሌላ በኩል እንጀራ መጋገር ጀመርኩ። ኡሚ እየመጣች አረ ልጄ በአላህ ሞትሽ፣ ይህን ሁሉ ስራ ለብቻሽ እንደዚህም አትችይም፣ ግድ የለም ላግዝሽ። እንዳይጨነቁ ነግሬያቸው እየመረቁኝ ሲወጡ አሚር ገና ከእንቅልፉ እየነቃ ወደ kitchen ሲገባ ከኡሚ ጋር ተገጣጠመ። እንዴት አደርሽ ኡሚዬ? ደህና አደርክ አሚሬ? አልሐምዱሊላህ። ኡሚ አይሴ የለችም? ያለ እሷ አይሆንልህማ። እና ኡሚ ብቸኛዋ እህቴ እኮ ነች። ይሄድ ወደዚያ ሀዩ እህት አይደለች? ሀዩማ ብሎ አዎ እህቴ ነች። በል እንደዛ ከሆነ አግዛት፣ እኔን እምቢ ብላኛለች ብለው ተወጡ። ለአሚር ቁርስ እንዲበላ ሰጥቼው ወደ ስራ ተመለስኩ። ምን ሊል ነበር? ሀዩማ ምን አለበት የልጆቹ እናት ነች ቢልና ቢያስደስተኝ። አንቺ ጅል አርፈሽ እንጀራሽን ጋግሪ፣ እሱ ሴት እንደሚጠላ ዘንግተሹ ነው። ከራሴ ጋር ግብ ግብ ፈጥሬ አሚር መኖሩን ዘንግቼዋለሁ። ጮኬ ነው እንዲያወራሁት። ቀስ ብዬ ሳየው እሱም ዝም ብሎ ይመለከተኛል። ይተዋል ብል ፍንክች። ይሄ ልጅ አበደ እንዴ? ምን አገባኝ፣ እስከፈለገው ድረስ ይገልፍጥ። እጄ ተንቀጠቀጠብኝ። እንጀራውን እንዴት ልጋግር? እግሬ ሁሉ መወለካከፍ ጀመረ። ኤጭ እንግዲህ ምን ታፈጣለህ ልለው ነው። ዞሬ እንደሚያየኝ ሳየው እያየኝ ነው። አይን ላይን ተጋጨን። ለማስቀየስ ብዬ ምን ልጨምርልህ? አይ በቃኝ፣ ምን ላግዝሽ? ምን ትችላለህ እንዴ? አሚር ወንድ ነው ብለሽ ነው? የኔ አልወጣኝም። እሺ ምን እንደሰራልሽ ትፈልጊያለሽ? እሺ እነዚህን ሽንኩርቶች ላጥልኝ። እሺ ቀላል ነው። ገና ሽንኩርቱን ልጦ ሲከትፈው እንባ በእንባ ሆነ። እነዚያ ውብ አይኖቹ በእንባ ተሞሉ። አሳዝኖኝ ስራ ቀየርኩለት። እንጀራውን ጋግሬ ጨርሼ እንጎቻ እንዲጋግር ሰጠሁት። እሱም የጤፍ ዳቦ አድርጎ ኡሚ አይታው ለሁለት ስንስቅበት ብሽቅ ብሎ እረ ነው መተባበራችሁ ነው። ድሮውንስ ካልቻልኩ አልችልም ነው የሚባለው። ኡሚ እኔ ልጅሽን ተውታ ላግዛችሁ ባልኩ ተናዶ ከ kitchen ኑ ጥሎን ወጣ። ነገ የአይሲ ምርቃት ነው። ቀኑ ደግሞ ጁምዓ ነው። ሴቶች ለድግሱ ሽንኩርት ሲከትፉ እኛ ቤት እየጸዳን ሰዓቱ ነጎደ። ብርሃን ተራዋን ለጨለማ አሸጋግራ ምድር በጨረቃ ብርሃን ደመቀች። እኔና አይሲ ቤቱን አጽድተን ጨርሰን ለሴቶቹ ቡና ማፍላት ጀመርን። እነሱም በአጸፋው ይመርቁን ጀመር። አሚን አሰላቱ ወሰላሙ ዐላ ረሱሊላህ። በሉ በረካ ሁኑ። አላህ ይጠብቃችሁ፣ አላህ ያስደስታችሁ፣ አላህ የሚካድመውን ፍሬ ይስጣችሁ። ደሞ ሰርጋችሁንም አላህ ያደርሰን። ሷሊሁን አላህ የወደደውን የተመረቀውን ፍቅሩን ሳይሰስት የሚሰጠውን ከፊቱ ኑር የማይጠፋውን ሷሊሁን ያ ረበል ዓለሚን ያሰባችሁትን አላህ ያሳካላችሁ። አሚን። ዱዓ ሻርን ምን አለበት አሚርን አላህ ሐላልሽ ያድርግልሽ ብላችሁ አንዴ ብትመርቁኝ። ሳላስበው ከልሳን ያውጥቼው አይሲ ሰምታኝ ምን ሰማው? ጆሮዬ አይደለም አይደል? ምን ውስጥ ልግባ? አንደበቴ ተሳሰረብኝ። ዝምታዬን አስተውላ በትከሻዋ ገፍተር እያደረገችኝ ወንድሜን አላህ ሐላልሽ ያድርግልሽ ይሁን የመረኩሽ። ይበልጥ አሳፈረች። ቀጠል አድርጋ በጆሮዬ የወንድሜ ሚስት በቃ እርሺው በኋላ እናወራለን አለችኝ። ፈገግ ብዬ ያለፍኳት። ስራ ግዘናቸው እየሰራን ሰዓቱ ገፋ። ግማሹ ሴት ወደ ቤቱ ሲሄድ ቅርብ ያሉ ጎረቤቶች እንግዳ ማረፊያ ክፍል አንጥፈንላቸው እኛም ወደ ክፍላችን ገባን። አይሰል ስትንጎዳጎድ ቆይታ እኔ ከትንሽ ደቂቃ በኋላ የክፍሏን በር ቆልፋ የምጎረጉረውን ሞባይል እየቀማችኝ ተደላድላ እየተቀመጠች እሺ አማቼ እንዴት ነሽ? ሳቋን አፈና እየያዘች ደህና ነኝ አልሐምዱሊላህ። እና ወንድሜ እንዴት ነው? ማን ነው ባልሽ? ሆ ሴትዮ ተፋችኝ። ይህ አሚር አይደለም። ራሴን ለማሸሽ እየሞከርኩ ወላሂ እና የቱ ነው ባክሽ? አታውቂውም። አረ እኔም ማላቀው አንቺ ብቻ የምታውቂው አሚር። ጥሩ ነው።
ሴትዮ፣ እኔ የማውቀውን ሰው ሁሉ በጠቅላላ አንቺ ታውቂዋለሽ ማለት ነው? ሞኝ። ይሄ ልታከብርኝ ይገባል። ከእንግዲህ እኮ አማችሽ ነኝ። እሱን ተይውና የኡሚ ዱዓዋ ሰመረ በይኛ። ማለት ኡሚ ትፈልግ ነበር? ኧረ ሌላ አሚር ከሆነ ለምን ተደሳሰትሽ? አገኘውሽ። የኔውን አሚር ነው አይደል? ድሮውንስ ይህን የመሰለ ሸበላ አልቀረብሽም። የፈገግኩትን ጥርሶቼን ከድኜ ለምቦጬን እየዘፈዘፍኩ ወረበል እውነቴን ነው። ሁሌም ዱዓ ታደርጋለች። እሷ ብቻም ሳትሆን እኔም ጭምር። ግን አንቺን የመሰለች ቆንጆ፣ ብልህ፣ አስተዋይ፣ ሰው አክባሪ ለወንድሜ እንድታመልጡ አልፈልግም። በተለይ አብራችሁ ሳያችሁ ተፈላልጋችሁ የተገናኛችሁ ትመስላላችሁ። የምትወልዱትን ልጅ እንጃ ብቻ አላህ ባደረገልን ቆንጆ ቆንጆ ልጆችን በወለድ ፍቅራችን ሳይቀጭ አብረን ብንጃጅ ባንለያይ ፍቅራችን በመለያየት ባይፈረጅ። ሳላስበው በእንባ ፊት የራሰ። በይ በይ በቃሽ። የምን መለያየትና መቋጨት አመጣሽ? አሁንም ይሄ ፍርሃትሽ አልለቀቀሽም? እንዴት ይልቀቀኝ አይሴ? ተመልከች እስኪ እንደዛ የሚዋደዱ እናትና አባቴ እኔ ልክ ስቀላቀላቸው ነው ይህ ፍቅራቸው የተቀጨው። ገና ያልጠገብኳት እናቴ እቅፏ ጉያዋ እንደናፈቀኝ እንደተንከራተተች ፍቅራችን ተቋጨ። አብሮ አደጌ ጓደኛዬ እህቴ ኢክራም ብዙ አልመን ብዙ ስለ ራሳችን አቅደን ፍቅራችን ተቀጨ። ሌላም ደግሞ አያቴ እኔ የነካሁት የደረስኩበት ሁሉ በአጭር ይቀጫል። ለምን አልፈራ? ቁስሌ ሲቀሰቀስብኝ ይታወቀኛል። የብሶት የብቸኝነት ነበልባል ከሆዴ ነዲድ እሳት ሲተን ይሰማኛል። ቁስሌ ሲመረቅዝ ይታወቀኛል። እንባዬ መንታ መንታ እየሆነ ይወርዳል። ምንም ምላሽ ሳትሰጠኝ ለብዙ ሰዓት እቅፍ አድርጋኝ ቆየች። በዛው እንቅልፍ ይዞኝ ሄደ። የባነንኩት የሱብሄ አዛንን ስሰማ ነበር። ተነስቼ ጎኔን ስቃኝ አይሲ ተነስታ ከጎኔ የለችም። ተነስቼ ሻወር ቤት ገብቼ ውዱ አድርጌ ሰግጄ ወደ ታች ወረድኩ። አይሲ ብቻዋን ጉድ ጉድ ትላለች። የኔ ከርታታ ከኋላዋ ሄጄ እያቀፍኳት የኔ ተመራቂ ወይ የኔ አስመራቂ ደህና አደርሽልኝ? አልሐምዱሊላህ። ምን ላግዝሽ? ጨረስኩ። ባይሆን ጨጓራሽን እንዳይነካሽ እህል አድርጊ ባፍሽ። እናቴ ከሞተች ወዲህ ጨጓራ ታማሚ ሆኛለሁ። ከተነሳብኝ ፍዳዬን ነው የሚያሳየኝ። ለዚህ ነበር ምግብ እንድበላ ያዘዘችኝ። አይ አላስፈለገኝም። በኋላ ቢያምሽ ዋ አታስቢ፣ ባንቺ ምረቃ ቀንማ መቼም አያመኝም። አረ ቀን እየመረጠን የሚያምሽ። እያወራን የያዝነውን ስራ ጨራርሰን ሻወር ወስደን መለባበስ ጀመርን። አንድ አይነት ጅልባብ ከነጓንቱ አድርገን ቡኒ ኢስላማዊ ጅልባብ በቡኒ ጓንት፣ የሁለታችንም ፊት ቀይ ስለሆነ ቡኒ color ከፊታችን ቀለም ጋር ይሄዳል። አይሲ ጋውኗን ደርባበት እንዴት እንዳማረባት፣ ኡሚ ደግሞ ነጭ ድሪያ ለብሳ ምንም ቢለበስ የሚያምርበት፣ አሚር ደግሞ ነጭ ሸሚዝ በጥቁር አምባሳደር ሱሪ ለብሷል። በቃ እዛ ግቢ ከገባ አንዷ ጨሌ ጠልፋብኝ ባዶ ልቀር ነው ብዬ እየተብሰለሰልኩኝ ተሰብስበን አይሲን ልናስመርቃት አሚር እየነዳ ወደ ምረቃ አዳራሹ ደረስን። ተመራቂ በሆንኩኝ ያስብላል። ለነገሩ ቀጣይ ዓመት ይደርሰኝ የለ። እንደምንም ሰዓቱ ተገባዶ ሽልማት ፕሮግራም ተጀመረ። ከናይሲ department የኔ እንቁ የኔ ጀግና ሶስተኛ ወጣ ስትጠራ ኡሚና አሚ ወደ መድረክ ወጠው አቅፈው ሳሟት። እኔም ለምን ይቅርብኝ ብዬ ሂጅ እቅፍ አደረግኳት። በደስታ ላይ ደስታ ተደርቦ ፕሮግራሙን ጨርሰን ወደ ቤት አመራን። የተጠሩ ሰዎች መምጣት ጀመሩ። እኛም ጅልባባችንን አውጥተን ጥቁር አባያ በጥቁር ሻርፕ ለብሰን ማስተናገድ ጀመርን። ቁርስ ሳንበላ ሰዓት ረፍዶብን ወጠን ምሳም ስናስተናግድ አርፍደን ነበር የተቋደስነው። የጨጓራዬን ነገር እንጃ። የአይሲ የክላሷና የሰፈር ጓደኞቿን መጡ። አንድ ክፍል ገብተን በነሽዳ መጨፈር ጀመርን። ስጨፍር ውዬ ከሙቀቱ ጋር ውስጥ የመረበሽ ጀመረ። ሄጄ ስቀመጥ እየጎተቱ እያነሱኝ አባባሱት። እናም ጨጓራ የተነሳብኝ በጣም ያልበኝ ጀመር። ወደ መታጠቢያ ቤት ሄድኩኝ። አይሲ ተከትላኝ ወጣች። መታጠቢያ ቤቱ በር ስደርስ አዙሮኝ ስወድቅ አይሲ በድንጋጤ ስትጮህ፣ አሚር እየተደናገጠ ከክፍሉ ወጥቶ ወደኛ መጣ።
አይሲ በድንጋጤ ጭንቅላቴን እግሯ ላይ አድርጋ ሀዩ ሀዩ ስትል በትንሹ ይሰማኛል። አሚር ደንግጦ ምን እንደሆንኩኝ እየጠየቃት ከእሷ ተቀብሎ ወደ ክፍሌ ሊያስገባኝ ሲያነሳኝ ሂጃቤ ወልቆ ስጨፍር የላለው ከእናቴ የወረስኩት ሐር ፀጉሬ ተፈቶ ወደ ታች ወረደ። የሚሆነው ነገር በጭንቅላቴ ይታየኛል። አሚር ተደናግጦ ፊቱን አዞረ። አይሲም በሻርፑ እስከ ፊቴ ሸፍናኝ ወደ ክፍሌ እየተሳቀቀ አስገባኝ። ብዙ ጊዜ ስለሚነሳብኝ መድኃኒቱ መርፌ ነው። እቤት ዶክተር ስላለ ሐኪም ቤት መሄድ አይጠበቅብንም። አሚር መርፌ ወግቶኝ ተኝቼ ራሴን ያወቅኩት 2 ሰዓት ገደማ ነው። አይኔን ስገልጥ ኡሚ በፎጣ ውሃ እየነከረች አናቴ ላይ ታደርጋለች። አይሲ ደግሞ እግሬ ስር ሆና መንቃቴን ትጠባበቃለች። ክፍል 7 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።